ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ተግባር ቆጥ ላይ የተሰቀለበት ጠቅላይ ሚኒስትር። ጊዮን መጽሔት ቁጥር 183፣ ግንቦት 2014። ተጻፈ በቀጸላ ክፍሌ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገል እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቆምለት። ሀገራችንን ከወደድን በየትኛውም የሀገሪቱ ክፍል አንድ ኢትዮጵያዊ መብቱ ሲጣስ ብሔሩን ወይንም ሃይማኖቱን ወይም ሌላ ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት፣ እንጩህለት በማለት ነበር ጠቅላይ ሚኒስትር አብይ አህመድ ሰኔ 16 ቀን 2010 ዓ.ም ለዚህ የተናገሩት ከሚጠፋ የወለዱት ይጥፋ ለሚል ሕዝብ በአደባባይ የተቀኙት። ይህ ቃል ከ4 ዓመት በኋላ ሲመረመር ምንም ሆኖ ተገኝቷል። እሳቸው እንዳሉት ስልጣን ኃላፊነት ሳይሆን ገዢነትና ተረኝነትን ወልዷል። ሹመትም ማገልገልን ሳይሆን ሺህ ሞትን አስከትሏል። ሌብነትም ጥዩፍ ሳይሆን የማይከሰሱበት የማይወቀሱበት የአደባባይ ስራ ሆኗል። የዜጎች እንግልትም በብዙ እጥፍ ጨምሮ በስቃይና በሞት ታጅቦ ቀጥሏል። ይህ ከጠቅላይ ሚኒስትሩ አንደበት የወጣው ቃል የምር ተግባር ላይ ውሎ ቢሆን ኖሮ ዛሬ የት በደረስን ነበር? ጠቅላዩ እንደ ቃላቸው ስልጣን ኃላፊነት መሆኑን በተግባር ስራ ላይ ቢያውሉት ኖሮ ዛሬ የምናያቸው እልፍ ስቃይና ሞቶች ባልተጋመዱብን ነበር። የሆነ ሆኖ ይህ ቃል የተነገረባት ኢትዮጵያ በአሁኑ ወቅት ከድጡ ወደ ማጡ የሆነ ጦርነት ላይ ነች። እልፍ ልጆቿ እርስ በርስ እየተገዛገዙ ነው። ብዙዎችን ቀብራለች፣ ብዙዎችንም ለመቅበር በዝግጅት ላይ ትገኛለች። 3000 ዘመናትን የሀገር ካስማ ሆነው የቆዩ እሴቶቿ ላይመለሱ እየተቀበሩ ነው። አሁን ላይ ገናናና መልካም ታሪኳ ሁሉ እንደ ሸንኮራ ተመጦ አልቆ የቀራት የሐሰት ትርክት የታጀበ የጦርነት ታሪክ ብቻ ነው። እሱንም ለመደብደብ ደፋ ቀና ማለት ከተጀመረ ቀናት ተቆጥረዋል። ጠቅላዩ ወደ ስልጣን ማማ ሲወጡ የተናገሩትና እየሰሩ ያሉት ነገር ለየቅል ሆኗል። እርሳቸውን ወደ ስልጣን ያመጣው የህዝብ ሱናሚ አሁን ላይ ተከፋፍሎ ለአንድ ዓላማ መቆም ተስኖታል። ከአንድነት ይልቅ እርስ በርስ መጠፋፋት ምርጫው እንዲሆን አድርገውታል። የኦሮማራ ጥምረት ወደ አሽከርና ጌታነት ተለውጧል። ለሀገር መቆም ቀርቶ ለብሔር መታገል አዋጭ የትግል ስልት ብቻ ሳይሆን የህልውና ጉዳይ እንዲሆን ተደርጓል። ጠቅላይ ሚኒስትሩ የገቡትን ቃል መፈጸም ተስኗቸው ሀገሪቷ የነውጥ ቃጣና እንድትሆን ተገዳለች። ጥቂት የህወሓት ባለስልጣናትን በወቅቱ ተጠያቂ ማድረግ ባለመቻላቸው ለኢትዮጵያ ውርደት፣ ለአማራ፣ ለትግራይና ለአፋር ህዝብ ደግሞ ሞትን አትርፈውለታል። ህወሓት የከፈተው ጦርነት ከማንም በላይ የጎዳው የአማራና የአፋርን ህዝብ ነው። ከዚያም ከፍ ሲል ራሱን የትግራይ ህዝብን። ከዚህ አንጻር አፋርና ትግራይን ሳይጨመሩ በአማራ ክልል ብቻ ህወሓት በዚህ ጦርነት በፌዴራል መንግስት ቸልተኝነት ያደረሰውን ውድመት በክልሉ የሚገኙ ዩኒቨርሲቲዎች በቅርቡ አጥንተው ይፋ አድርገውታል። ጥናቱ የአሸባሪ ቡድን በወረራ ይዟቸው በነበረበት ወቅት ውድመት የደረሰባቸው 8 ዞኖችን ያካተተ ስለመሆኑም ተነግሯል። በጥናቱ መሰረትም በአጠቃላይ 828,862 የሚሆኑ ሰዎች ላይ ቀጥታ ጉዳት ደርሷል። ጉዳት ከደረሰባቸው መካከልም 409,178 የሚሆኑት ሴቶች ናቸው። የደረሰውን የስነ ልቦና ስብራትና ጫና ሳይጨምር 24,236 የሚሆኑ ሰዎች በተለያየ መንገድ የሰብአዊ ጉዳት ደርሶባቸዋል። በጦርነቱ ምንም አይነት ቀጥተኛ ተሳትፎ የሌላቸው ንጹሐን ግድያ፣ ድብደባ፣ አስገድዶ መድፈርና ሌሎችም ሰብአዊ ጉዳት ተፈጽሞባቸዋል። አሸባሪው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሐን ዜጎችን እያፈነ ወደማይታወቁ ቦታዎች ይወስድ እንደነበርም በጥናቱ ተረጋግጧል። በመሆኑም 7460 ዜጎች ኃይል ታፍነው በመወሰዳቸው ዛሬም ድረስ የት እንዳሉ አድራሻቸው አይታወቅም። በ1782 ሴቶች ላይም የአስገድዶ መድፈር ወንጀል ተፈጽሟል። የንጹሐን ዜጎች የተናጠል ግድያና የጅምላ ጭፍጨፋን በተመለከተም የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሐን ዜጎችን በተናጠል ገድሏል። የጅምላ ጭፍጨፋም አካሂዷል። በጥናቱ 6985 የሚሆኑ ንጹሐን ዜጎች በጦርነቱ ምንም አይነት ተሳትፎ ሳይኖራቸው መገደላቸው ተጠቅሷል። በጅምላ ከተገደሉት 6985 ውስጥ 2808ቱ የተረሸኑ፣ 579ኙ በድብደባ የሞቱ መሆናቸውም ተመላክቷል። ሰብአዊ ጉዳትን በተመለከተም ወራሪ ቡድን የቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ፣ በድርጅቶችና በመሰረተ ልማቶች ላይ መጠነ ሰፊ ጉዳት እንዳደረሰ በጥናቱ ተመላክቷል። በገንዘብ ሲተመንም ከ288 ቢሊዮን 16 ሚሊዮን ብር በላይ ወድሟል ተብሏል። ከዚህም 9 ቢሊዮን ብር በላይ የሚሆነው ጉዳት የደረሰው በቤትና በቤት ውስጥ ንብረቶች ላይ መሆኑን የተገለጸው ጥናቱ በትምህርት፣ በጤና ተቋማትና በሌሎች ተቋማት ላይ የደረሰው ውድመትንም አካቷል። እንግዲህ ይህ ባልተሟላ መልኩ በአንድ ክልል ብቻ የደረሰ ውድመትና ዘር ማጥፋት ነው። አፋርና አማራ ተካተው እንዲሁም በድፍን ኢትዮጵያ በዚህ 4 ዓመት ውስጥ የደረሰው ቀውስ ቢጠና ምን ያህል የሰው ሕይወት እንዳለፈና የንብረት ውድመት እንደተከሰተ መገመት አያዳግትም። ይህ ሁሉ ግን ሊደርስ የቻለው በመንግስት እንዝህላልነትና ቃሉን መጠበቅ ባለመቻሉ ነው። ለህዝብ ጥያቄ ጆሮ ዳባ በማለቱ ነው። በለውጡ ወቅት ድፍን የኢትዮጵያ ህዝብ ይሻ የነበረው ለ27 ዓመታት ያስሩት፣ ይገድሉት፣ ያንኮላሹት፣ ቁሳዊ መብቱን ይነጥቁት የነበሩ ኃይሎችን በህግ ጥላ ስር ውለው ማየት ነበር። መንግስት ግን የህዝብን ጥያቄ ከግምት አስገብቶ ፍትህን ሊያሰፍን አልቻለም። ከዚያ ይልቅ የይቅርታና ምህረት የተባሉ ባልተጨበጡና ባልተተገበሩ ቃላት ያምታታው ነገር በዛ። ኋላ ላይም ሞት መረረኝ ሲል ለጠየቀው ህዝብ ምላሽ የሆነው እኔ የሰፈር ሚሊሻ አይደለሁም የሚል የመንግስትነት ሚናን የማይመጥን ምላሽ ነበር። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንዳልተባለ ሁሉ ኢትዮጵያ በመኖር ሳይሆን በመሞት የምትወረስ ገነት ተደረገች። በአጠቃላይ ቃልና ተግባር ባለመጣጣማቸው ሀገሪቱ እዚህ የችግር አዘቅት ላይ ለመጣድም በቃች። አሁንም የኢትዮጵያ ህዝብ ስቃይና መከራ እየጨመረ ከመሄዱ በፊት መንግስት ሚናውን ካልተወጣ ነገሩ መባሱ አይቀሬ ነው። እየመጣ ያለውን አስከፊ ሁኔታ መቀልበስ ግድ ነው። መንግስት የህዝብን እንባ በማበስ ቃልና ተግባሩን ማገናኘት ይጠበቅበታል። የአሳዳጅና ተሳዳጅነት አካሄድ የትም ሊያደርስ እንደማይችል ሊያሰምርበትም ያስፈልጋል። የህወሓት አገዛዝ የተከተለውን መንገድ ከመድገም የእውነትና የፍትህ ፍኖትን መሻት ያዋጣዋል። ስልጣን እስኪረጋ የተቀሳፈቱ ቃላት ተግባር ላይ መዋልና በስራ መገለጥ ይጠበቅባቸዋል። የአፋኝ ታፋኝ ጨዋታን አቁሞ ትክክለኛው መንግስታዊ ቁመና ማስኬድ ያስፈልገዋል። በመከራ የተዋጠች ሀገር እየመሩ ንጹህ አየር ለመተንፈስ መጣር መዳረሻው ውርደት ከመሆን አያልፍምና።